ፎቶና ጨዋታ። ከሼፍ ዮሐንስ ጋር የፍቅር ግንኙነት ጀምረዋል የሚሉ የ social media ጉዳዮች በጣም ይራገቡ ነው።
አንዳንዴ ደግሞ በቃ ራሴ የምጠላበት ሰዓት ይኖራል።
Social media ላይ የማያት ሰላምና real life ላይ ያለችው ሰላም አንድ አይነት ናት ወይ ብዬ ጠየቅኩ። መልኬ፣ ውበቴ ሙያው ውስጥ ላለው ነገር ረድቶኛል ብለሽ ታስቢያለሽ?
ያዩት ካለ ግን እሱ ነው ከራሴ ተቀንሶ ያለው፣ ይሄ ከኔ የወጣ ነገር ነው የሚወጣው እንጂ ይሄ character ሌላ character የለኝም። የራሴ character።
ፎቶና ጨዋታ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? እዚኛውም ካሜራ ላይ ያላችሁ፣ እዛኛውም ካሜራ ላይ ያላችሁ ሁላችሁም እንደምን አላችሁ? ሰፋ ያለ ስቱዲዮ ውስጥ ነው የተገኘነው። ሰላምዬ፣ እንዴት ነህ? ከምወዳት ከማከብራት ጓደኛዬ ሰላም ተስፋዬ ጋር ዛሬ ልንጨዋወት እዚህ አዲሱ ቦጋስ ስቱዲዮ ውስጥ ተገናኝተናል። እንዴት አየሽው ስቱዲዮአችን?
ቦጋስ ትዝ አለኝ።
በጭስ ተደብቄን ስንሰራ። ኧረ እንዴት አየሽው ስቱዲዮአችን?
ስቱዲዮቹ በጣም ያምራል። በጣም አሪፍ ነው። በጣም ትልቅ ነው።
በጣም ትልቅ ነው። በጣም ትልቅ ስቱዲዮ አዘጋጅተናል። እባክሽ መተሽ መርቂልን ስንላት በደስታ ብላ እዚህ ስቱዲዮአችን ተገኝታለች። ሰላም ተስፋዬ ጋር ዛሬ ለየት ያለ ጨዋታ እናደርጋለን። ዋናው የተገናኘንበት ዓላማ በዚህ direction በዛም direction የፎቶ ቦታዎች አሉ ለፎቶ የተዘጋጁ። ስለዚህ እዚህ ላይ ፎቶ እናነሳትና ሰላምን ላዘጋጀው ያቀድኩት አንድ መጽሔት አለ። እንደዚህ የኪነ ጥበብ ሙያተኞችን ታዋቂዎቹን የዘመኔ ፈርጥ የምላቸውን፣ የዘመኔ ስል ከኔ ጋር የሰሩ ያልሰሩም ሊሆኑ ይችላሉ፣ ከኔም በፊት የነበሩ እኔ ግን ተወልጄ ሳድግ ያሳደጉኝ የኪነ ጥበብ ሙያተኞች በሙዚቃ ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በፊልም ሊሆን ይችላል፣ እንዲሁም በስፖርቱም በሌሎችም የመዝናኛ ዘርፎች ላይ ብዙ አስተዋጽኦ ያበረከቱ ወዳጆቼን እዚህ ስቱዲዮ በመጋበዝ ፎቶቸውን በማንሳት እና ደግሞ ትንሽ እየተጨዋወትን ታሪካቸውን ከፎቶቸው ጋር አስደግፌ የዘመን ፈርጦች በሚል ርዕስ መጽሔት ማዘጋጀት አስቤያለሁ። ፎቶ magazine። ስለ ፈቃደኝነቱ እናመሰግናለን።
እኔም ደስ ብሎኛል እዚህ ስለጠራኸኝ በጣም ደስ ብሎኛል። Thank you።
አምሮብሻል።
Thank you። አንተም ጥሩ ነው ያለው።
እኔም እኔ እንኳን እህል አቁሜ ብዙ አልበላ።
አውቀህ ነው።
ተመልካቾቻችን አብረን ስንቆይ ከሰላም ጋር በጣም በጣም የተለያዩ ጥያቄዎችን፣ ጣፋጭ የሆኑ ጥያቄዎችን እያነሳን እንጨዋወታለን። ምንም የምናስቀረው ጥያቄ የለም፣ የምናጎድልባችሁ ነገር አይኖርም። ሰላም መጠየቅ አለባት ብዬ ያሰብኳቸውን ጥያቄዎች በሙሉ ይዣለሁኝ።
እሺ።
ከፈገግታሽ ስንጀምር ሰላምዬ፣ ደስተኛ ነሽ በህይወትሽ አሁን ባለሽ ሁኔታ?
አዎ ነኝ ብዬ አስባለሁ። ነኝ
ብዬ አስባለሁ። ጥርጣሬ
አለው። ተጠራጠርኩ። አልጠራጠርም። I think ነኝ፣ ደስተኛ ነኝ። I think አሁንም አልኩኝ ደስተኛ ነኝ። ከሌላው ጊዜ የተለየ ነገር ኖሮኝ ወይ ደግሞ ሁሉም ህይወቴ perfect ሆኖ ሙሉ ሆኖ ምናምን አይደለም። ግን ጎዶሎ በሆነ ውስጥ፣ በሌለህ ውስጥ ደስተኛ የሚያደርግ እግዚአብሔር ስላለ ብቻ በጣም ደስተኛ ነኝ። ምክንያቱም like በጣም ከባድ ሁኔታ ውስጥ ሆነ፣ ችግር ውስጥ ሆነ፣ በጣም የሚያስጠላ ነገር ውስጥ ሆነ ደስተኛ ሆነ ታውቃለህ። እዛ ውስጥ ሆነ ደስተኛ ሆነ ታውቃለህ። ይሄ ደግሞ ከእግዚአብሔር ነው የሚመጣው ብዬ ነው የማስበው። ይሄ ማለቴ ችግር ላይ ነኝ ምናምን ሳይሆን ጎዶሎ በሆነ ውስጥ ግን ደስተኛ የሚያደርግ እግዚአብሔር ስላለ ብቻ ደስተኛ ነኝ።
አሁን ባለሽበት ሁኔታ ዋናው የደስታ ምንጭ ነው የምትይው ጉዳይ ምንድን ነው?
የደስታ ምንጭ ያው ማንም ሰው expect ያደርገዋል ብዬ አስባለሁ። ልጄ፣ እናቴ፣ ስራዬ፣ ጓደኞቼ፣ ያው ከፈጣሪ በታች እነዚህ ናቸው የደስታ ውጭ ምንጭ የምላቸው።
ድምፅሽ ዝቅ እያለ ሄደ ምን ርቦሻል?
እያለ ነው።
ስሜታዊ ሆኜ ነው።
ስሜት ደስታሽ ነው። ደስ ሲልሽ ዝቅ ነው የሚለው ድምፅሽ ወይስ ከፍ ነው?
ስናደድም ደስ ሲለኝም ዝቅ ነው የሚለው ድምፅ።
ጥሩ ቃል ተጠቅመሻል። በጎደለን ውስጥም ደስታችንን እየፈለግን ነው የምንኖረው ፈጣሪ አብሮን ስላለ አልሽ። የደስታ ምንጮችሽ ያልሻቸውን ገለጽሽልኝ። በጎደለው ውስጥ የሚለው ቃል ጋር የጎደሉ ነገሮች አሉ ብለን እናስብና የጎደሉ ነገሮች የምትያቸው ህይወትሽ ውስጥ ምንድን ናቸው?
ብዙ ነው፣ ብዙ ነው። እውነት ለመናገር ያለኝ ብዙ ነው፣ የተሰጠኝ በጣም ብዙ ነው። ፈጣሪ ያደረገልኝ ነገር ሁሉ ሳስበው በጣም ብዙ ነው። የጎደለኝን እንዳላስታውስ እስከማላስታውስ ድረስ ነው ፈጣሪ አድርጎልኛል ብዬ የማስበው። Complain የማደርግበት ነገርም አይደለም። እውነት ለመናገር ጎሎኛል ብዬ የማስበው ነገር አሁን ያለኝ ይበልጣል፣ የምር ያለኝ ይበልጣል። እና እንደዚህ ጎሎኝ እንደዚህ ይሄ ነው ይሄ ስለሆነ ነው ጎዶሎ ነው ብዬ የማስበው ህይወቴ ምናምን የምለው ነገር የለኝም። ምክንያቱም I think ያለኝ ይበልጣል። በህይወቴ ውስጥ ያላረገውም ያደረገውም ነገር አለ ፈጣሪ። ግን በሁለቱም ደስተኛ ነኝ። ስላላረገውም ደስተኛ ነኝ፣ ስላረገውም ደስተኛ ነኝ። ህይወቴ ውስጥ ምንም አይነት ነገር ማድረግ ይችላል። ሙሉ ፍቃድ አለው። ሙሉ ነገር ሰጥቼዋለሁ። ሰው ሁሌም በጎደለኝ ነገር ውስጥ ሆኜም ያለኝን ነገር የበለጠ እንደሆነ የሚያሳስበኝ ፈጣሪ አለ እና የጎደለኝም ነገር አውቃለሁኝ በምክንያት እንደሆነ የሚጎለው። ምንም አይነት ነገር ህይወቴ ውስጥ ከሰይጣን መጣ የምለው ምንም ነገር የለም። ከፈጣሪ ነው። ከሆነም ካልሆነም ከፈጣሪ ነው። ምክንያቱም ወይም እንድማርበት ነው ወይ ደግሞ እንትን የሚባል ነገር አለ አይደለ? ህይወት ላይ በጣም መጥፎ ነገር ህይወት ውስጥ ከገጠመ በቃ ከዚህ በኋላ next ደግሞ ጥሩ ሊገጥምህ ነው ነገር ነገር እኔ አምንበታለሁ።
ይባላል። ይሄ ሊነጋ ሲል ይጨልማል የሚባለው
ማለት ነው። እንደዛ ነገር አምናለሁ እና ህይወቴ ውስጥ የሆነ ነገር ሲያጋጥመኝ ምን ልሰጠኝ ነው ደግሞ ብዬ ነው የማስበው። ምን ጥሩ ነገር ሊሰጠኝ ነው ብዬ ነው የማስበው። ምክንያቱም ለሚሰጥህ መልካም ነገር ready እንድትሆን ወይ ጠንካራ እንድትሆን እሱን handle የምታደርግበት፣ by the way በማጣት ብቻ አይደለም ሰው የሚቀጣው ብዬ አስባለሁ። በማግኘትም ነው የምትቀጣው እና ለምታገኘው ነገር፣ እግዚአብሔር ለሚሰጥህ ነገር ready እንድትሆን ጠንካራ መሆን ስላለብህ ለሚሰጥህ መልካም ነገርም ጠንካራ መሆን አለብን፣ አስተዋይ መሆን አለብን። እሱ እንዲሆን ነው ብዬ አስባለሁ ሁሌ ህይወቴ ውስጥ የማይሆን ነገር ከተፈጠረ እና ላረገልኝም ላላረገልኝም አመሰግናለሁ።
ተመስገን። በጣም በጣም ደስ የሚል አባባል ነው። ሊነጋ ሲል ይጨልማል። አሁን በቅርቡ ያየሽው ንጋት ምንድን ነው? በጣም ደስ ያሰኘሽ ነገር በህይወትሽ የገጠመሽ በቅርብ የመጨረሻ ገጠመኝ የምትይው?
እኛ ቤት እኔ እድሜ ልካችን ማለት ይቻላል፣ እኔም ከተወለድኩ ጀምሮ እናቴም ከመጣች ጀምሮ ወደ ከተማ የራሳችን ቤት ኖሮን አያውቅም። እናቴም ኖሯት አያውቅም።
ኪራይ ነው።
ኪራይ ውስጥ ነው። በቃ ሁሌ ብዙ ዓመት የኖርነው ኪራይ ውስጥ ነው እና በጣም ነበረ የሚያሳስባት እናቴ። እኔ እንኳን ልጅ ስለሆንኩ ምናምን አይገባኝም። ቤት ቤት ነው፣ የማንም ቢሆን እስከከፈልኩበት ድረስ ቤቴ ነው ብዬ ነው የማስበው። እና ሁሌ ምንድነው የምትለኝ፣ አምነን ቤት መኖር ትፈልጊያለሽ ትለኛለች።
አምነን እንግዲህ የማያውቁ ተመልካቾች ካሉ አምነን ማለት ልጇ
ነው። እና ምንም ቢሆን የራስሽ ቤት ብትኖሪ ደስ ይላል። የፈለገ የልጅሽ የራስሽ ቢሆንም ግን የራስሽ የራስሽ ነው ምንም ቢሆን ትለኛለች። ሁሌ ቤት እንዲኖረኝ ትፈልጋለች። እና ምን ሆነ like በመጀመሪያ በዚህ ዓመት እውነት ለመናገር ለእሷ ነው የገዛሁት እና በቃ ምንም አድርጌ በቃ እንደምንም ብዬ መግዛት አለብኝ ብዬ አሰብኩኝ። የመጀመሪያው ግን ለእሷ ነው የሚሆነው ብዬ ለራሴ ቃል ገባሁኝ። ከዛ ለእሷ ቤት ገዛሁላት። በዚህ 8 ወር ምናምን ውስጥ ነው እንግዲህ ከዛ ደግሞ ድጋሚ ለራሴ ገዛሁ። ቁሳዊ ነው፣ I know፣ ግን
ያው እንዴ ትልቅ ትልቅ ስኬት ነው እንጂ ህይወት ውስጥ ሊኖሩሽ ከሚገቡ መሰረታዊ ነገሮች ከሚባሉት ነገሮች አንዱ መጠለያ ነው። መጠለያ የኪራይም ይሁን የምንም ብቻ ማግኘት ትልቅ ደስታ አለው። የራሴ ሲሆን ደግሞ የበለጠ ከፍታ ነው፣ የበለጠ ደስታ ነው እና እንኳን ደስ አለሽ። እኔ እና አንቺ እንኳን አውርተናል፣ ያው እንደ ቤተሰብ በተመልካቾች ፊት በድጋሚ እንኳን ደስ አለሽ እላለሁ። በጣም ደስ ይላል። የት ሰፈር ገባሽ ማለት ነው? አሁን
ሰፈር እንኳን አልናገርም።
ምንድን ናት እቺ?
እቺ ሀሳብ ማሰብ መሰለኝ፣ እያሰብኩ ነው ለማለት።
ብቻ እዚሁ አዲስ አበባ ነው።
አዲስ አበባ ውስጥ ነው። ጎረቤት ነን፣ ጎረቤት ለጎረቤት።
ጎረቤት።
ከእናቴ ጋር።
የአንቺን ቤት የእናትሽን ቤት አሁን ተቀራራቢ ነው።
ተቀራራቢ ነው።
አንድ ሰፈር ናቸው። አይ ደስ ይላል። በጣም ደስ የሚል ነገር ነው። አሁን ከቅድሙ አባባልሽ ጋር ነው እያያያዝኩት ያለሁት፣ ሊነጋ ሲል ይጨልማል ያልሽው ማለት ነው። ወይም ደግሞ የሆነ መልካም ነገር ሊመጣ ሲል ሀዘን ወይ ሀዘን ካለ ደግሞ ቀጥሎ ደስታ አለ ተብሎ ስለሚታሰብ፣ ስለዚህ ንጋትሽ ይሄ ነው ብለን ብናስብ ከሱ በፊት የነበረው ጨለማው ሀዘንሽ የነበረው moment የትኛው ነው? እዝን ያልሽበት?
ያዘንኩበት አሁን ላይ ሆኜ ሳስበው የጠነከርኩበት ነው። እነዚህ ሁሉ ነገሮች ሲፈጠሩ of course ለእኔ ትልቅ ነገር ነው፣ ትልቅ ስኬት ነው ብዬ ነው የማስበው። በተለይ በዚህ ውስጥ እናቴን ማስደሰት ማለት ነው። አሁን ያልከው ነገር ብዙ ነገር ተፈጥሯል። ባለፈው አመት I think ጥሩ ጥሩ አልነበረም በብዙ ነገር። ይሄ 3-4 አመት detail ማውራት ባልፈልግም ግን ብዙ ነገሮች ተፈጥረዋል። Personal የሆኑ ነገሮችም ሀገራዊ የሆነ ነገርም በስራ በኩልም ተያይዞ አንድ ላይ ሲሆን ትንሽ ለመሸከም የሚከብድ ነገር ነበር ይሄ 4 አመት ውስጥ ምናምን። እና ግን በጣም አጠንክሮኛል፣ ጠንካራ አድርጎኛል። አሁን ያሉት መልክ ቅድም እንዳልኩ ነው። አሁን የተፈጠሩት መልካም ነገሮች ብዬ የማስባቸው እናቴ፣ ቤተሰቦቼ ደስ ይላቸዋል ብዬ ያስደስታል ብዬ የማስባቸው ነገር ነው። እሱ እንዲሆን እነዚህ ነገሮች ማለፍ ነበረባቸው። ይሄንን handle ማድረግ በትክክል handle እንዳደርገው አድርጎኛል። ያንን ከዛ በፊት የተፈጠሩ መልካም አይደሉም ብለን እናስባቸው ነገሮች አሁን ላይ እግዚአብሔር ጥሩ ሲያደርግልኝ እሱን እንዴት handle ማድረግ እንዳለብኝ፣ በዛ ሳይሆን በእግዚአብሔር መመካት እንዳለብኝ፣ ከሰዎች ጋር ያለኝ ግንኙነት ሁሌ like ሁሉም ነገር ያልፋል ብዬ አውቃለሁ። By the way መጥፎ ነገር ብቻ አይደለም የሚያልፈው፣ ህይወታችን ላይ ያለው ጥሩ ነገርም ያልፋል። ቁሳዊ ነው የምትለው ምንም አይነት ነገር ውበት፣ ዝና፣ ብር፣ ሁሉም ነገር ያልፋል እና humble መሆን አለብህ። Humble ሆኜ እንዳልፍ ያደረገኝ ደግሞ እነዛ ከዚህ በፊት የተፈጠሩ ይሄ 4 ዓመት ውስጥ ምናምን የተማርኳቸው ነገሮች ናቸው። I think አሁን ላይ ምን ማለት አይደለም።
ዋናውና ትልቁ ግን የማትረሺው በጣም ትልቅ ጉዳት አደርሶብኝ አለፈ የምትይው ከነዚህ አሁን ከጠቀስሽ
ጉዳት ያደረሰብኝ ምንም የለም እውነት ለመናገር።
ህመም ፈጥሮብኝ አለፈ የምትይው ጉዳትም ባንል።
ጉዳት አድርጎብኛል አልፏል የምለው ከሆነ አሁን ላይ እየተሰማኝ አይደለም ማለት ነው አይደለ?
በወቅቱ ህመም ፈጥሮብሽ ነበር።
በወቅቱ በሰዓቱ በጣም ብዙ ነዋ። ይሄ ብዬ አሁን አንዱን ብነግርህ ማስበልጠው ነገር አይደለም። በሰዓቱ እነዚህ የጠቀስኩልህ ይሄ personal የሆኑ ነገሮች፣ ሀገሪቷን በነበረችበት ነገር ውስጥ በስራም ምናምን ብዙ ነገር አጋጥሞኛል እና አንዱን መለየት አልችልም። ሁሉም ነገር ደግሞ መናገር አልችልም።
አትችይም።
So ግን አልፏል፣ ለጥሩ ሆኗል፣ ለእኔ ለጥሩ ሆኗል ብዬ ነው የማስበው። በዛ ደግሞ እንኳን አለፍኩኝ፣ ደስተኛ ነኝ ያንን በማለፌ።
ሰላም ተስፋዬ የሆኑ የሚታወቁ ሰዎች ምናምን እንዴት አደረገች ምናምን የሚሉ ዜናዎች እንሰማለን።
የሆኑ የሚታወቁ ሰዎች።
አይ የተለያዩ ናቸው፣ የተለያዩ ናቸው። እኔ የሰማኋቸው ራሱ እውነት ነው ወይ?
ማረገው
ብዙ ነው date የምታረጊ፣ ብዙ ነው date የምታረጊ። እኔ ራሱ ከሀገር ውጭ ነበርኩኝ። እዛ ባለሁበት ሰዓት ያው ስትታይም ቲቪ ላይ ፊልምም ላይ ምናምን ጓደኛዬ ነች ብዬ ጉራዬን ስነፋ እንትናን ጠበሰች የሚባለው እውነት ነው ይላል።
ሁሉም ነገር የምታውቅ እኮ ነው የሚመስላቸው። ሁሉም ነገር የምታውቅ ነው የሚመስላቸው እንደ ጓደኛ እንደሆንክ ምናምን ካወቁ።
ካወቁ አዎ። ከእንትና ጋር የፍቅር ግንኙነት ጀመረች፣ ከእንትና ጋር relationship ጀመረች፣ እንትና ጋር ታየች፣ እንትና ጋር የሚሉ ነገሮች አሉ። ስም መጥቀስ እችላለሁ? ማንሳት እችላለሁ? ከተወሩት ወሬዎች መካከል እውነት ነው ወይስ ውሸት ነው ብዬ ላንሳ።
ትችላለህ። ምን ችግር አለ?
እሺ። የመጀመሪያው ተደጋግሞ ይነሳ የነበረው ሼፍ ዮሐንስ፣ ከሼፍ ዮሐንስ ጋር በጣም በጣም የቆየ ወዳጅነት አላቸው፣ የፍቅር ግንኙነት ጀምረዋል የሚሉ የ social media ጉዳዮች በጣም ይራገቡ ነው።
በጣም ውሸት ነው። ምንም አይነት ሌላ ግንኙነት የለንም። ጓደኛችን ነው። በጣም ጥሩ ጓደኛችን ነው። በጣም መልካም ሰው ነው። ከዛ ያለፈ ነገር ምንም የለም።
ምክንያቱም የተለያዩ ፎቶዎች የተነሱ እዚህ ጋር ሰላም በእንትን ውስጥ ትታያለች፣ እንትና ሼፍ ዮሐንስ ቤት እንደዚህ ምናምን
ጓደኛችን ነው። አዎ። ያ ከአንተ ጋርም እንደዛ እናደርጋለን።
እንደ ጓደኛ።
ብዙ ወንድ ጓደኞች አሉኝ እኔ። ከብዙዎቹ ጋር I mean ሰው የፈለገውን መርጦ ከእንትና ጋር date እያደረገች ነው፣ ከእንትና ጋር ግን ጓደኛ ናት ምናምን ሊል ይችላል። ግን እኔ normally ከዚህ ከእንትኑ በኋላ date እያደረግኩ ከሆነ፣ date የማደርገው ሰው ከሆነ አያዩትም፣ አያዩትም።
ለምን?
ስለማላሳይ አላሳይም። በቃ።
በቃ።
በቃ ማሳየት ግን በቃ ዞሮ ዞሮ እሱ ጓደኛችን ነው።
ስለዚህ የተወራው ነገር ውሸት ነው።
ውሸት ነው።
የታዋቂ ሰዎቹን እንተውና ከዛ በኋላ አንቺ የፍቅር ግንኙነት ጀምረሻል ወይስ በቃ?
ጀመርኩ።
አሁን ያልሽው ነገር እንትን ስለሆነብኝ ነው፣ ጠንከር ያለ ነገር ስለ ቢኖርም አልናገርም፣ ለማንም አላሳይም ያልሽው ማለት።
አዎ፣ ቢኖርም ከዚህ በኋላ date የማድረግ
ይሄ የ social media ው ላይ የሚወሩት ነገሮች ይረብሹሻል ወይስ ምን?
እኔ ለምጄዋለሁ። Like date ማድረገው ሰው በተለይ ታዋቂ ካልሆነ ይረብሸዋል፣ ይረብሻል። አይቼዋለሁ፣ በጣም ይረብሻል። So ያ ሰው አብሮኝ የሚሆን ሰው እንዲረብሽ አልፈልግም እና ራሱ ፈልጎ ካልሆነ በስተቀር እኔ ከዚህ በኋላ I don't think date የማደርገውም ሰው ይሁን ማገባውም ሰው ይሁን ምን ይሁን ሚዲያ ላይ ማሳይ አይመስለኝም።
ማኪያቶ አምጡልኝ ብዬ ነበር፣ ሲገባ ያየሁት መሰለኝ። አይገርምም? ዛሬ ጠዋት ስነሳ ራሴን አሞኝ ነበር።
አሁን
ኪኒን ውጭ አልተሻለኝም። ከሰዓት በኋላም እንደገና ውጭ አልተሻለኝም። ለዛ ነው ማኪያቶ አምጡልኝ ያልኩት።
አሁንስ እንዴት ነው?
አሁን I'm fine። ያንቺ ወሬ ያንቺ ወሬ ኪኒኔ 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 የሚል ዘፈን አለ።
Fine? ኪኒን
እሺ። ወሬሽ ኪኒኔ ሆኗል። እየጠጣሽ እህቴ። እሺ እንቀጥል ጨዋታችን።
Okay.
እሺ ተመልካቾቻችን፣ እንግዲህ ማኪያቷችንን እየጠጣን እየተጨዋወትን ነው የምንገኘው። የምትገኙት ፎቶና ጨዋታ ከፍጹም አስፋው ጋር እያልን ነው። ስሙ ደስ ይላል። ጥሩ ነው።
በጣም ፎቶና ጨዋታ በጣም ደስ ይላል።
በቃ ፎቶ እንነሳለን እዛ ጋር ወደ በኋላ ላይ ሄደን። መቼም ቀሽም photographer ም ቢሆን አንቺን አንስቶ መሳሳት አይችልም አይደል?
Thank you.
ለፎቶ በአካል ነው እንጂ የማታምሪው በእንትን ለ photogenic ነሽ።
Compliment ነው። ለስራዬ በፎቶ ማማሬ ነው።
እ?
ተናገርከኝ። ጠርተህ ትሰድበኛለህ እንዴ?
ክፉ ደግ ክፉ ደግ ተነጋገረ። እሺ ጥያቄያችንን እንቀጥል። እንደው ካነሳን አይቀር፣ ስለ ውበት ካነሳን አይቀር ቆንጆ መሆኔ ረድቶኛል ብለሽ ታስቢያለሽ ለስራው? እዚህ ሙያ ላይ ስኬታማ ከምንላቸው ሴት ተዋንያን መካከል ነሽ። ምናልባትም ሴት ተዋንያንን ጥሩ ቢባል፣ 10 ጥሩ ቢባል ያንቺ ስም ሳይጠራ ማለፍ ከባድ ነው። ስኬታማ ነሽ በትወናው ረገድ። መልኬ፣ ውበቴ ሙያው ውስጥ ላለው ነገር ረድቶኛል ብለሽ ታስቢያለሽ?
አይመስለኝም፣ ለእኔ አይመስለኝም። Maybe cast የሚያደርጉኝ ሰዎች አላውቅም፣ ቢጠየቁ ለምን cast እንዳደረጉኝ የሚለው ሀሳብ እነሱ ጋር ሌላ ነገር ሊሆን ይችላል። እንደኔ ግን አይመስለኝም። የተወሰነ percent እንትን አለው። አዎ አለው። ምንድነው ቢኖር አይከፋም፣ ቢኖር አይከፋም። More acting ላይ አንዳንድ ሰዎች አሉ አይደለ?
በጣም ጨዋ ጨዋ እያረግሹ ነው።
Full አይደለም፣ አይደለም። አይ የምሬን ነው።
Politically correct ለመሆን
No፣ አይደለም። እኔ ማስበውን ነው ምክንያቱም ብዙ like መልክ ላይ በጣም እንደዚህ የምላቸው ሰዎች፣ በጣም ብዙ ማደንቃቸው አርቲስቶች አሉ፣ ሰዎች አሉ።
ነው።
Like ሆሊውድ ላይም ብትል እኛ ሀገርም ብትል መልክ እንደየሰው ነው። በጣም ቆንጆ ናት ብዬ የማስበው ሰው ላትሆን ትችላለች፣ ለአንተ ቆንጆ ላትሆን ትችላለች። Value አለው የሆነ full package ሲባል ሰው እንዴት ነው? አንዳንድ አሉ full package የሚባሉ ሰዎች፣ acting ን በጣም ጎበዝ ናቸው፣ physically ም በጣም አሪፍ ናቸው፣ like fashion ላይ በጣም ጎበዞች ናቸው ምናምን ምናምን የምትላቸው ሰዎች አሉ። Full package ቢሆን አይከፋም። ግን ስለ አፍንጫ፣ አይን፣ ቅንድብ ምናምን አይደለም እያወራን ያለ ነው። እሱ ከሆነ እያወራን ያለ ነው የማይሆን ነገር ነው። ምክንያቱም እሱ አይደለም ቁንጅና ብዬ የማስበው እኔ። አንዳንድ ሰዎች አሉ በቃ እንዲሁ ስታያቸው አይኗ፣ አፍንጫ ምናምን ምን ሆነ የሚያምረው ግን ምናምን ብለህ አስበህ ግን እንደዚህ ስታያት በቃ ቆንጆ ናት ብለህ የምታስባት ሴት አለች። ሰው መልክ እንደየሰው የተለያየ ስለሆነ መልኬ ነው ምናምን ብዬ አላስብም። እንዳውም እኔ እኮ ብዙም ታምሪያለሽ ምናምን የምባል ሰው አይደለሁም። ብዙ አታምሪ የሚለኝ ሰው ማለት አለ።
የምርሽን?
Type ያልሆንኩት አለ፣ ብዙ አለ። የሁሉም ሰው type ልትሆን አትችልም። መልክ ቢሆን ኖሮ I don't think
ምን ያህል ረድቶሻል?
I don't know። እስኪ አንተን ልጠይቅህ፣ cast ስታደርገኝ እንዴት ነው cast ያደረገኝ?
ምን ያህል?
አሁን ለምሳሌ በጭስ ተደብቄ ብለህ cast ስታደርገኝ
እኔ ሰው አጥቼ ነው እውነት ድፍት አድርገሽ አስወጡኝ ከዚህ ቤት ብለሽ።
አይ እንትን አትበል፣ መልሱ አንተ ጋር ነው ያለው።
አይ፣ ምንም ጥያቄ የለውም።
Cast አድራጊዎች ላይ ረድቶኛል።
ምንም ጥያቄ የለውም። ቆንጆ ነሽ። የእኔ ጥያቄ እኛ acting ትምህርት ቤት ነበረ። ብዙ ልጆች ለምን አልተሳካልሽም ብለሽ ስትጠይቂ እንዲሁ መልክ ነው የሚያዩት እነሱ ይላሉ። ብዙ ዳይሬክተሮችን ማለት ነው፣ እኔን ጨምሮ መልክ ስለሚያዩ ነው፣ መልክ ስለሚያዩ ነው ይላል። አሁንም በእርግጠኝነት ይህንን የሚከታተሉ ተመልካቾቻችን አይ መልክ ባይኖራትማ እዚህ አትደርስም ምናምን ሊሉ የሚችሉም ሰዎች አሉ። Talent እንዳለ ሆኖ ማለት ነው።
አይ I don't think እኔ comment ላይ ብዙ ጊዜ እንዳውም የማየው አሁን ፊልም post የፊልም promotion ስጀምር፣ ስሰራ፣ ፊልሞችን ሳስተዋውቅ ምናምን comment ላይ እንደውም ብዙ ጊዜ like ስለ መልኬ ሰው ሲያወራ አይቼ አላውቅም። ሰው ስለ acting፣ ስለ ስራዬ ምናምን ነው ብዙ ጊዜ የሚወራው። So ያ አይመስለኝም።
መስታወት ፊት ስትቆሚ አንቺ ስለ ራስሽ፣ ሁላችንም ካልዋሸን በስተቀር ስንቆም ወይ የምንወደው ነገር ይኖራል ወይ የምንጠላው ነገር ሊኖር ይችላል። ላያችን ላይ ብጉርም ቢሆን ውይ እዚች ጋር ባልኖረች ምናምን የምትይው ነገር ይኖራል። ወይም ደግሞ ኦ ይሄ ነገር ያምራል የምትይው ይኖራል። መስታወት ፊት ስትቆሚ አንቺ ስለ ራስሽ ምንድን ነው የምትይው?
እንደ mood ኤ ነው። እንደ mood ኤ አንዳንዴ ውስጤ ጥሩ ከሆነ ምንም ብለብስም ቆንጆ ነው፣ ጥሩ ነው ያለሁት ብዬ አስባለሁ። Mood ኤ አሪፍ ካልሆነ፣ ውስጤ ትክክል ካልሆነ ግን የፈለገ ብዘንጥ ያምራል ብዬ የማስባቸው ነገሮች ላይ ባደርግ ውበቴ ላይታየኝ ይችላል። So I think እንደ mood ኤ ነው፣ ውስጤ እንዳለው ስሜት ነው። ምክንያቱም ቁንጅና I think ቅድም እንዳልኩ ሰዎች ሁሉም ሰው የተለያየ መንገድ ነው የምናይበት መንገድ የተለያየ ነው። እኔም ስለ ራሴ ሳይ፣ መስታወት ላይ ቆሜ ሳይ አንዳንዴ በጣም በቃ ራሴን የምወድበት ሰዓት ይኖራል። አንዳንዴ ደግሞ በቃ ራሴን የምጠላበት ሰዓት ይኖራል። ወይ አላምርም ግን ብዬ የማስብበት ሰዓት ይኖራል። ወይ ሳምር ምናምን ብዬ ደግሞ የማስብበት ሰዓት ይኖራል። ዛሬ አሁን ሳምር ውስጤ በጣም ጥሩ ስለሆነ ያለው በጣም ማምረው እንደዚህ እንደማለት ነው። ሁሌ አይደለም ያ ስሜት የሚሰማኝ።
ሁሌ ደስታ፣ ሁሌ የሀዘን ስሜት አይሰማም። ሁሉም ሰው የተለያየ ስሜት ይኖረዋል። ህይወት ላይ ስትኖሪ የሚያሳዝኑሽ ጉዳዮች፣ ቀንሽን የሚያበላሹት፣ አሁን ያልሽው መስታወት ፊት ስትቆሚ ሀዘን እንዲሰማሽ የሚያደርጉ ጉዳዮች ምንድን ናቸው? በአጭሩ ምን አይነት ጉዳዮች ያስከፉሻል በህይወት ውስጥ?
እኔ በጣም ጥሩ ነው ብዬ ያሰብኩት ወይ ደግሞ በጣም ይወደኛል ብዬ የማስበው ሰው፣ ወይ እሱ እኮ በጣም ነው የሚወደኝ፣ ወይ እሷ እኮ በጣም ነው የምትወደኝ ብዬ የማስባት ሴት ወንድ ሰው በአጠቃላይ ያ እንዳልሆነ ሳቅ ወይ እኔ እንደማስበው ያህል እንዳልሆነ ሳቅ በጣም የሚያስከፋኝ ነገር ነው። እንደጠበቅኩት ወይ ደግሞ I know አንዳንዴ like በጠበቅከው ልክ ትወደዳለህ ማለት አይደለም። ግን I wish አደርጋለሁኝ በጠበቅኩት ልክ ብወደድ፣ ያ ሰው ይወደኛል ብዬ በማስበው ልክ ቢወደኝ።
በጓደኝነት ነው የምታወሪው?
በሁሉም ነገር፣ በጓደኝነትም በ relationship በምንም አይነት ጉዳይ አሁን ወይኔ እሷ አሳልፎ አይሰጠኝም ወይ እሷ አሳልፋ አትሰጠኝም እኮ፣ በጣም ነው የምትወደኝ፣ በጣም ነው የምወዳት፣ የምትወደኝ፣ የሚወደኝ፣ የምወደው ተባብለህ አስበህ አስቤ ከዛ በሆነ ምክንያት ያው እውነታው የምታውቀው አይቀርም፣ ታውቀዋለህ እና ልክ ሳውቀው በጣም ነው የምሰበረው። Okay ያን ያህል አትወደኝም ወይ አይወደኝም ነበር ማለት ነው ምናምን ብለህ ብዬ ሳስብ like በጣም ትንሽ እንትን ያደርጋል፣ ይደብራል፣ ይከፋል ነገር እኔ ይከፋኛል።
ደርሶብሻል ተደጋግሞ ይሄ ነገር?
ሁሉም ያው of course እንደ ማንኛውም ሰው አንተም ገጥሞሃል ብዬ አስባለሁ። ነገሮች expect በምታደርገው ልክ ይሆናል ማለት አይደለም። ቢሆን ደስ ይለኛል ነው life፣ ህይወት ስለሆነ ግን ብዙ ጊዜ expect ባረከው መንገድ ሁሉም ነገር አይመጣም። አልፋ አለው ምንም በቃ ለጊዜው ይከፋኛል፣ ግን በጣም ለጊዜው የሚሆን በጣም የሚከፋበት የሚከፋኝ ነገር ነው። ገጥሞኛል። Of course ስለገጠመኝ ነው ያው feel የማደርገው፣ ስሜቱን የማውቀው ለዛ ነው። ባይሆን ደስ ይለኛል እና ሁሌ ምኞቴም expect ባረኩት ልክ ብወደድ ደስ ይለኛል። Selfish ነት ነው አላውቅም። Selfish ሆኛለሁ። I think እኔም ከልክ በላይ እንትን አደርጋለሁ ማለት ያለኝን ነገር ሁሉ ለመስጠት እሞክራለሁ። At least እንደኔ ቢሆን።
ከዚህ ጋር አያይዤ አሁን ስትዩ ሰዎች እንዲወዱኝ እፈልጋለሁ፣ ቢወዱኝ ደስ ይለኛል የሚል ቃል ተጠቅመሻል።
እኔ ሰዎች እንዲወዱኝ እፈልጋለሁ ሳይሆን እኔ የምወዳቸው ሰዎች ሰዎች expect ባረኩት ልክ ቢወዱኝ፣ at least ባይጠሉኝ
የምትወጃቸው ሰዎች ብለሽ ታስቢያለሽ። ከእሱ ጋር ላያይዝና አንድ ቃለ መጠይቅሽ ላይ ሰዎች እንዲወዱኝ ብዬ የማደርገው ምንም ነገር የለም ስትይ ሰምቼሻል። ይሄ ሀሳብ አሁን ያነሳሽው ሰዎች ቢወዱኝ ደስ ይለኛል፣ የምወዳቸው ሰዎች በምላሹ እኔንም ቢወዱኝ ደስ ይለኛል የሚለው ሀሳብ እና ሰዎች እንዲወዱኝ ብዬ የማደርገው ምንም ነገር የለም የሚለው ይጣረሳል ወይስ አንድ ነው ለአንቺ?
ወድጄ የማደርገውም አለ፣ ሳልወድ የማደርገው ነገር የለም ነው። እኔ ሳይመቸኝ ሳልፈልግ የማደርገው ነገር የለም። ከወደድኩህ ግን በውዴታ የማደርጋቸው ብዙ ነገሮች አሉ። ስለኔም ስለማይጨነቅ ሰው እና ደግሞ ቢወደኝም like የምወደውም የሚወደኝ ሰው ቢሆንም እኔ ማድረግ ከምችለው በላይ ማድረግ አልፈልግም፣ ወይ ደግሞ ሰላሜን ደስታዬን እስከማጣ ድረስ ማድረግ አልፈልግም። ግን በተቻለ መጠን ያ የምወደውን ሰው ደስተኛ እንዲሆን መስጠት ያለብኝ ነገር ለመስጠት እሞክራለሁ፣ ደስተኛ እንዲሆን። ምክንያቱም ደስተኛ ከሆነ ስለሆነ ደስተኛ የምሆነው። የምወደው ሰው ከሆነ of course ማድረግ የምችለውን ያህል አደርግለታለሁ። ሰዎች እንዲወዱኝ ብዬ ምንም የማደርገው ነገር የለም። አሁንም የማደርገው ነገር የለም። የምወዳቸው ሰዎች ግን እንዲወዱኝ ፈልጌ ሳይሆን ስለምወዳቸው የማደርገው ነገር አለ። ማድረግ እስከምችል ድረስ የማደርገው ነገር አለ እና የሚቃረን አይመስለኝም። አሁንም ይሄ ልዩነት አለው። Of course ሰዎች እንዲወዱኝ የማደርገው ምንም የተለየ ነገር የለም አንተ እንድትወደኝ። Like የምወድህ ሰው ከሆንክ ግን እንድትወደኝ ሳይሆን እኔ ስለምወድህ ነው የማደርገው። ስለዚህ I wish ነው፣ ምኞት ነው። ምኞቴ በወደድኩ ልክ ብትወደኝ ደስ ይለኛል ነው።
Nice። ምን ትላላችሁ ተመልካቾቻችን? ባነሳነው ሀሳብ ዙሪያ መወያየት ትችላላችሁ። Comment አድርጉ። ፕሮግራማችንን ከወደዳችሁ like አድርጉ። Subscribe ደግሞ ማድረግ እንዳይረሳ እንዳይዘነጋ። ከሰላም ተስፋዬ ከጓደኛዬ ወዳጄ ወዳጄ
ወዳጄ
ጋር እየተጨዋወትን እንገኛለን። ፎቶና ጨዋታ ከፍጹም አስፋው ጋር ብለነዋል። ፎቶ አለ። አሁን ጨዋታው ላይ ነን ያለነው። ፎቶም እንነሳለን፣ እናነሳታለን ሰላምን። ያ የምናነሳው ፎቶ ለማዘጋጀው መጽሔት የዘመኔ ፈርጦች የሆኑ ሰዎችን የማሰባሰብበት፣ ርዕሱ እንደዛ ላይሆን ይችላል፣ ግን መጨረሻ መጽሔቱ ላይ የሚወጡት ደግሞ በዘመን ሂደት ውስጥ በኪነ ጥበቡ ዓለም ላይ፣ በስፖርቱ ዓለም ላይ፣ በአጠቃላይ በመዝናኛው ዓለም ላይ ተጽዕኖ የፈጠሩ ብዬ የማስባቸውን ሰዎች የማካትትበት ፎቶ magazine ነው። እሱን እንሰራለን፣ ፎቶ እናነሳለን። ያንን ፎቶ ከወደደችው እሷ ኢንስታግራሟ ላይ ትለጥፈዋለች። ካልወደደችው እኔ ኢንስታግራም ላይ ወስጄ ለጥፈዋለሁ። አብዛኛዎቹ ፎቶዎች ግን ለመጽሔት
Tag አድርገኝ።
እንዴት እንደሚደረግም አላውቅም። ፎቶና ጨዋታ። ለማንኛውም ዝግጁ?
ዝግጁ።
Ready ይላል። So አሁን መውሰድ የፈለግኩት በሁለት አቅጣጫ የተለያየ color አድርገህ የምትፈጥሪውን ውበት ነው። በጣም ያምራል። ግን ችኛዋን ጠጋ ብናረጋት ነው power ኡ ተቀንሷል። አይ 100 ነው ያለው። More, more.
በስመ አብ፣ ይሄ color ግን ያሳምራል። ሰው ያሳምራል።
እኔም ብነሳ አምራለሁ በዚህ አይነት። እሺ፣ ይህንንም ትንሽ power ብንቀንስ ያምራል። ደግመሽ ምናምን የ post ሽው ፎቶ አለ በጣም ከመውደድሽ የተነሳ እያረፍሽ እያረፍሽ ከአመት በኋላ ምናምን እንደዛ የምታደርጊው አለ?
አዎ። አሁን እኛ ማለት ነው በአንዴ ስትነሳ በጣም ብዙ የሚያምር ልታገኝ ይችላል። ፈተና ነው ለእኛ ለሴቶች።
እውነት ነው።
ሁሉንም post አታደርገው። 50 ፎቶ እንዴት ነው post የምታደርገው? በጣም ብዙ ፎቶ ቆንጆ ልታገኝ ትችላለህ። ሰው እያረፍክን
እያረፍሽ እያረፍሽ። ምን አይነት ፎቶዎች ይማርኩሻል? አሁን አንዳንዱ ሰው የሚወደው እና የማይወደው አይነት ፎቶ አነሳስ አለ። የሚወደው side እና የማይወደው side አለ።
ውይ እሱን አላውቀውም።
አታውቂውም?
አዎ፣ ይሄ እንትን side ኤ ነው አላውቀውም። በሁሉም ነው የምነሳው። ግን ይሄ ነጭ የሚያደርግ ፎቶ አልወድም። ቅለት ብለህ ግድግዳውም አንተም
ነጭ በነጭ አትወጂም?
ትንሽ ጠቆር ያለ more natural የሆነ ነገር ነው ደስ የሚለው።
Okay። ብዙ ሰው ግን አሁን እኔ በዚህ ጋር ስነሳ ደስ አይለኝም የሚለው አለ። በዚህ ጋር አታንሱኝ የሚለው አለ። ወይም ደግሞ እኔ ከፊት ለፊት እንትን አልልም ወይ ስስቅ አላምርም ምናምን የሚለው አለ። ኮስተር ስል ነው እኔ የሚያምርብኝ ይላል። እዚህ እንኳን እዚህ ፕሮግራም ላይ ፎቶ ሳነሳ እንደዛ ገጥሞኛል። ኮስተር ስል ነው ስስቅ አያምርም። እንደዛ ብለሽ ታውቂያለሽ ወይስ እንደ እንትኑ ይለያል?
አላውቅም። አሁን አንዳንዴ ሳቅ የሚያስፈልጋቸው እንደ movie እኮ ነው አንድ ነው አይደል? Character እንትን የምታደርገው አንድ ፎቶ ላይ እንደ ልብሱ የልብሱን አይነት character ነው የምትይዘው። ጅንስና sneaker ምናምን አድርገህ የምትነሳ ከሆነ በቃ ይሄ ፈታ ያለ ምናምን ነው የሚሆነው picture ኡ ማነሳሰብ ምናምን የሆነ የ chic አይነት ልብስ ምናምን ከሆነ እንዲህ አሁን ዛሬና ባለፈው ልዩነቴ ዛሬ እንደዚህ የሚያደርግ አለባበስ ስለሆነ ያደረኩት ራሱ ይወስድሃል፣ ብቻ character ን ይሰጣል ካለባበሱ።
በጣም አሪፍ። እንጫወታለን እንግዲህ ቀስ እያልን። እስካሁን የወሰድናቸው አንድ አይነት ናቸው፣ ለመምረጥ እንዲመቸኝ። እሺ። Social media ላይ ያለው ነገር አብዛኛው artificial ነው ይባላል። የኪነ ጥበብ ሙያተኞች እንደዚህ ፎቶም ተነስተው የሚለጥፉት በአብዛኛው መልካም መልካሟን ነገር ብቻ ለቅመው ነው እንጂ ህይወታቸውን የሚገልጽ አይደለም። ሁሌ ደስተኛ አይደለሽም፣ ግን ፎቶዎቹ ሁሌ የደስታ ስሜት ያላቸው፣ ቪዲዮዎቹ ደስታን የሚያሳዩ ምናምን ናቸው ይባላል። ምርጫሽ ነው። ይህን የምታደርጊው አስበሽበት ነው? አንቺ ለምሳሌ መከፋትሽን ብዙ ጊዜ አታቀርቢም።
አዎ ይላል እንጂ ሰው ማየት አይፈልግም። ግን ምን አንዳንዴ አረጋለሁኝ። እውነትም by the way ሁሌ እንደዛ ነው ማለት አይደለም። አሁን social media ላይ ያለው እኮ እውነት አይደለም፣ ቤታቸው ስትገቡ ደስተኞች አይደሉም ምናምን የሚል ነገር ትሰማለህ። ሁሉም ሰው እንደዛ ነው ማለት አይደለም። ራሳቸውን ባይሸውዱ አንዳንድ ሰዎች ጥሩ ነው። ደስተኛ የሆኑ ሰዎችም አሉ እና እንደ social media ቸው ደግሞ የሚኖሩ ሰዎች አሉ። በመሀል ሊያጋጥማቸው የሚችል ነገር ምናምን ይኖራል፣ ግን እንደሚያስቡት ምናምን አይደለም። Fake የሚያደርጉም አሉ። ሁሉም ሰው አንድ አይደለም። ግን አንዳንዴ እሞክራለሁኝ መጥፎ ጊዜም የተሰበርኩበት፣ የታመምኩበት፣ ያዘንኩበት ቀን post ለማድረግ እሞክራለሁ።
ግን በአብዛኛው እሱ ነው።
አብዛኛው።
ባለፈውም ስናወራ አንስተን ነበረ። ታስታውሺ ከሆነ ሻይ እየጠጣን ስናወራ ያልሽበትን መንገድ ደስ ያለኝ ሰዎች ደስታዬን ቢያዩ ነው። ከኔ መከፋ የራሱ ሀዘን አለ ሁሉም ሰው እና የኔን ሀዘን ለምን ሰው ላይ ጭናለሁ፣ ለምን share አደርጋለሁ ያልሽበት መንገድ አለ። እና እኔ እንደውም አጋጣሚ ሆኖ Bible ን አነሳው። እናንተ የዓለም ብርሃን ናችሁ፣ በእናንተ ውስጥ የምታመልኩት አምላክ ይታያል። So የአንቺ ህይወት ቆንጆ መሆን፣ የአንቺ ስኬት ውስጥ የምታመልኪውን አምላክ ሰዎች ቢያዩት ብዬ አስባለሁ አልሽኝ።
ተስፋ አንዳንዴ እንዳልከው ነው። አንዳንዴ ጊዜ ብቻ የሚሆነው እኔ ጋ እንደዛ እንዳልከው ነው። ሁሌም አላረገው ማለት ነው። ምክንያቱም እንዳልከው ሁሉም ሰው የራሱ የሆነ ችግር አለበት። የሌላን ሰው ችግር የመስማት እንትኑ ከባድ ነው እና በተቻለ መጠን አንተ ደስተኛ ሆነ ተስፋ መሆን ይሻላል፣
ለሰውም ተስፋ
መሆን ይሻላል በሚል ነው እኔ ያው ብዙ ጊዜ የማላደርገው። አንዳንዴ አደርጋለሁ። ከዚህም ወደዚህ ይወጣል ብሎ ለመንገር፣ ለማስተማር፣ ለእግዚአብሔር ፈጣሪ ላደረገልኝ ምስክር ለመሆን፣ ያደረገልኝ ነገር ለማሳየትም ማድረጋቸው ነገሮች አሉ። አንዳንዴ፣ ሁሌ አይደለም። ጥሩ ነው እንደዛ balance ማድረግ ጥሩ ነው።
Nice, nice። ወንበር እንቀይርላት። ፎቶና ጨዋታ። ከ1 ሚሊዮን በላይ ተከታዮች አሉሽ። የምር የሚከተሉሽ ናቸው?
ብዬ ነው የማስበው።
ለምን መሰለሽ? ምክንያቱም እኛ አሁን አብዛኛው ወንድ የኪነ ጥበብ ሙያተኛ እኔን ጨምሮ ጭራሽ ኢንስታግራም follower page የሌለው፣ የፌስቡክ፣ የቲክቶክ፣ የምናምን የ social media የሌለው ብዙ ሰው አለ። እኔም በሚስትዬ ግፊት ነው እችም የኖረችኝ እንጂ ብዙዎቻችን የለንም። ጥቅሙ አልገባንም ወይንም ደግሞ ignore አድርገነው አልፈናል። እሱን ማወቅ ስለፈለግኩኝ ነው። በጣም ይጠቅማል።
አዎ፣ ለእኔ ጠቅሞኛል በጣም።
ጠቅሞሻል? በምን መልኩ?
አንደኛ ኢንስታግራም ማለት social media በአጠቃላይ ለአርቲስት አስፈላጊ ነው ብዬ አስባለሁ። አንደኛ ራሱን የቻለ የራስ ቻናል እኮ ነው። Even የ promotion company ምናምን አያስፈልግህም። Or TV channel ምናምን አያስፈልግህም። 1 ሚሊዮን ሰው ካለ ምንም አሁን ለምሳሌ በእንትኑ እንኳን ይሄ በትንሽ ነገር እንኳን ብናስበው የሆነ የማይሆን ነገር ምናምን ከተፈጠረ አንተ ላይ social የሆነ ቻናል ሄደህ የምትለምነው ነገር ምናምን አይኖርም። ራስህ ላይ ማውራት ትችላለህ። Already 1 ሚሊዮን ሰው አለ የሚያየህ፣ እዛ ሄደህ ማውራት ትችላለህ። የምትፈልገውን ሀሳብ መግለጽ ትችላለህ። በዛው ልክ ደግሞ like promotion የሚባሉ ነገሮችን እንደ አምባሳደር ሆነ ስትሰራ፣ brand ambassador ሆነ ስትሰራ ግዴታ follower ይጠይቃሉ። ስንት follower አለሽ ምናምን ብለው ይጠይቃሉ። ምክንያቱም አሁን ኢትዮጵያ ብቻ አይደለም የሚያሰራ፣ ብዙ የቻይና company አለ፣ የቱርክ company አለ፣ የብዙ ሀገር company ዎች ኢትዮጵያ ውስጥ እየመጡ ነው።
Product እና service ኦቻቸውን እዚህ ሀገር የሚሸጡ
Promotion ለመስራት አንተ ጋር ይመጣሉ። እነሱ ደግሞ ዓለም ያለችበትን ሁኔታ ባለችበት መንገድ ነው የሚሄዱት። ስለዚህ 1,000 follower ያለው እና 1 ሚሊዮን follower ያለውን ሰው ላሰራ ቢል 1 ሚሊዮን ያለው ሰው ጋር ነው የሚሄደው። Of course 1 ሚሊዮን follower ስላለ ብቻ አይደለም የምትሰራው፣ እሱ ብቻ በቂ አይደለም። ግን አንድ ትልቅ ነገር የሚታሰብ ፓኬጅ ነው። ራሱን የቻለ አርቲስት ነህ፣ ታዋቂ ነህ። እዚህ ላይ ደግሞ 1 ሚሊዮን follower አለ ሲባል more add የሚደረግ ነገር ይሆናል እነሱ ጋር ማለት ነው። እንደ ስራ አንጻር በጣም ብዙ ነገር ረድቶኛል follower ስላሉ ማለት ነው። በዚህ አጋጣሚ አድናቂዎቼን፣ I mean ሁሉም follow የሚያደርግ ሰው አድናቂ ነው ማለት አይደለም፣ ግን አሉ real የሆኑ አድናቂዎች በጣም ብዙ አሉ። ማለት በቃ እዚህ ሙያ ውስጥ ከገባሁ ጀምሮ፣ ሰው እያወቀኝ ከመጣ ጊዜ ጀምሮ እስካሁን ድረስ አብሮኝ ያሉ አድናቂዎች አሉ። በስነ ስርዓት ስማቸው ምናምን አውቀዋለሁ። እና ለእንደሱ አይነት አድናቂ ምን ተብሎ ብታመሰግነው ነው እንትን የሚሆነው የምትረካው አላውቅም። ግን ባለኝ አቅም በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁኝ። ሁሌ ከጎኔ ናቸው። ምንም ቢፈጠር እኔ ላይ protect ያደርጉኛል። ሰው መሆኔን ያውቃሉ። ሰው ልሳሳት እንደምችል ያውቃሉ። በስህተቴ ውስጥ ሆነው አንድ ላይ አብሮኝ ነበሩ። ስህተቴ ላይ በወደኩበት ሰዓት አብሮኝ ነበሩ። በተነሳሁበት ሰዓት አብሮኝ ነበሩ። ሁሌም አብሮኝ ያሉ አሉ አድናቂዎች እና በዚህ አጋጣሚ በጣም ነው የምወዳቸው። ህይወቴ ላይ ከፈጣሪ፣ ከቤተሰቦቼ፣ ከጓደኞቼ ቀጥሎ ማን አለ ቢባል አድናቂዎቼ ናቸው። በጣም ነው ማመስገን የምፈልገው። በጣም ነው የምወዳችሁ።
በጣም diehard የሚባሉ አይነት አድናቂዎች አሉሽ። አብረን ተቀምጠን እንደዚህ ቁጭ ብለን ሻይ በምንጠጣ moment ኦች እንደው ድንገት ወይኔ ብለው የሚመጡ አይነት አድናቂዎች አሉሽ። በተለይ ደግሞ ሴት ወጣት ሴቶች እና የሚገርም ነው የአድናቂዎችሽ። Even ለምሳሌ እንደዚህ ቁጭ ሲባል አሁን የኔ አድናቂዎች ቢሆኑ እዛ ከርቀት ሆኖ ወይ እንደዚህ ሊሉ ይችላሉ፣ ወይንም ደግሞ ያው ከሰው ጋር ነው ብለው ሊፈሩ ይችላሉ። የአንቺ ፍርሃታቸውን አልፈው ሁሉ ተሻግረው መጥተው ይቅርታ ይቅርታ ብለው የሚያወሩሽ አይነት አድናቂዎች አሉሽ አይደል? በጣም
ደስ ነው የሚለኝ። ብዙ ጊዜ አሁን እዚህ ሙያ ውስጥ የሌሉ ሰዎች ምናምን አይደክምሽም ምናምን ይሉኛል። Like እንዴት ነው የምትችይው? አይደክምሽም? በፍጹም አይደክመኝም። ደክሞኝ አያውቅም። ደክሞኝ አያውቅም። በጣም ነው ደስ የሚለኝ። መወደድ በጣም እኮ ደስ የሚል ነገር ነው ማለት በተለይ ደግሞ በስራ real የሆነ ደግሞ የእነሱ ያስታውቃል፣ እውነተኛ እንደሆነ በጣም ያስታውቃል። የምን አድናቂዎቼ ናቸው ብለው የሚመጡ አውቃቸዋለሁ፣ እለየዋለሁ፣ like አደናነቃቸውን እለየዋለሁ። Real የሆነ ያልሆነ ምናምን ያስታውቃል። ብዙዎቹ real የሆነ ነገር ነው የሚገጥመኝ እና እሱ ደግሞ መታደል ነው፣ በጣም ደስ የሚል ነገር ነው። እና እሱን አግኝተህ እንዴት ነው የሚደክምህ? እኔ እንጃ ወይ ለምጄዋለሁ ወይ አይደክመኝም። በቃ በጣም ነው ክብር ያለኝ፣ በጣም ነው ደስ የሚል ነገር ያለኝ ለእንደዚህ አይነት ሰዎች።
ደግሞ ቋሚ ቋሚ የሆኑ የሚናደዱብሽ ሰዎች አሉ። የምር ሁላችንም ጋር ስላሉ ነው። እኔ ያስታውሳለኝ ማለዳ ኮከቦች የተጀመረ ሰሞን እያሳደደች የምትሰድበኝ ሴትዮ ነበረች። Actually በኋላ ልጅ ሆና ነው የተገኘችው። እና እንደዚህ ዝም ብሎ በሄድሽበት እየተከተሉ የሚተቹሽ የሚሰድቡሽ ሰዎች ይኖራሉ። እንደሱ አይነት ገጥመውሽ ያውቃል? ማለት እንትንሽ ላይ like social media ሽ ላይ እዚህም እዛም?
አለ አለ።
አለ፣ ግን እኔ እንደዚህ ብዬ ምናምን አልለያቸውም። ሁሉም እኩል ምንድነው ራሴን ያሳመንኩት ነገር ሁሉም ሰው እኩል ይወደኛል ብዬ አላስብም፣ እኩል ይጠላኛል ብዬ አላስብም። It's fine ያን ያህል።
ግን እውነት ለመናገር ምናልባት አሁን እየጀመሩ ያሉ ልጆች እያዩን ሊሆን ይችላል። Entertainment ኡ ላይ እየገቡ ያሉ ልጆች አሁን ቲክቶክ በቀላሉ ልጆቹን ታዋቂ ያደርጋቸዋል። ስለዚህ እየመጡ ባሉበት moment አንዳንዴ ህመም የሚፈጥር comment ድንገት ሊገጥማቸው ይችላል። ስትጀምሪ ይሁን እስካሁን ባለሽበት ሂደት comment ኦች፣ በጣም harsh የሆኑ comment ኦች ወይም ደግሞ ከባድ የምንላቸው ደባሪ comment ኦች ይረብሹሽ ነበር? አሁንስ ይረብሹሻል ወይስ እንዴት ነው የምታልፊያቸው?
አሉ የሚረብሹኝ አንዳንድ comment ኦች። አሁን ለምሳሌ ስለ family ምናምን ደስ አይለኝም። ስለ እናቴ፣ ስለ ልጄ ምናምን አይነት comment ሳይ ምን በወጣቸው እላለሁኝ፣ ደስ አይለኝም። ምክንያቱም እኔ it's okay ቅድም እንዳልከው ነው። ስለ ጓደኞቼም art በቃ art ውስጥ ያለ የሌለ ጓደኛዬ፣ art ውስጥ የሌለ ሰው ከሆነ ባይነኩብኝ ደስ ይለኛል፣ በእኔ ምክንያት። ምክንያቱም እነሱ እኔ ባልኖር ሰው አያውቃቸውም አይደለ? Normal ሰዎች ናቸው። በእኔ ምክንያት ግን እንደዛ እንዲሆኑ ስለማልፈልግ ስለ ጓደኞቼ or ስለ ልጄ፣ ስለ ቤተሰቦቼ ምናምን comment ሲደረግ ብዙ ጊዜ እንደዛ አያጋጥመኝም። አንዳንዴ አለ እንደዚህ የሚያጋጥመኝ እና በጣም ነው ደስ የማይለኝ፣ የሚከፋኝ ጊዜ አለ። ግን ምንድነው አሁን እንደዚህ እውቅና ውስጥ የሚሆን art ውስጥ እየገቡ ያሉ ሰዎች ምናምን መሰበሩ ማዘኑ እንዳያስደነግጣቸው ይዘኑ። ካላዘኑ ካልተሰበሩ ስለማያውቁት ማለት ነው። በኋላ በኋላ ላይ like እየቀለላቸው የሚመጣው አሁን አሁን ከሰበራቸው እና ይሄ መሰበር ማለት like መተው፣ ስራቸውን መተው አይደለም። ማዘን መከፋት በ comment ግን it's okay።
Normal።
አካባቢ normal ነው። በኋላ ግን እነዚህ ነገሮችን እየደበረ እየከፋ እየተናደድክ ምናምን ይወጣልህና ከዛ በኋላ ሰውን ታውቀውና በቃ ደግሞ በሰራህ ቁጥር ነው እንደዚህ አይነት ነገሮች የሚመጡት። እና even እንደዚህ አይነት ነገሮች ሲመጡ እንደውም ጥሩ ነው ያለሁት ብሎ ማሰብ የተሻለ ነው። በቃ ስለሰራው ነው፣ ጥሩ ላይ ስላለሁ ነው እንደዚህ አይነት ነገሮች እየመጡብኝ ያሉ። Handle የምናደርግበት መንገድ ከራሳችን ጋር ቢሆን ጥሩ ነው። ይሄ ወጥቶ ቶሎ መልስ ለመስጠት መሞከር፣ እዛው direct comment ላይ መልስ ለመስጠት መሞከር ምናምን ልክ ጥሩ አይደለም። አትችለውም አትችለውም። የባሰ ነው ሊጥልህ የሚችለው ያ comment ከተመላለስክ ማለት ነው። የመጀመሪያው ላይ ጸጥ ብሎ በቃ ስራ ላይ ትኩረት ማድረግ ነው። ከዛ በኋላ ግን ይለመዳል። እንደዛ ነው።
የምትሰሚያቸው comment ኦች አሉ ወይ ልክ ናቸው ብለሽ የምትያቸው? በጣም ብዙ አይነት አስተያየቶች ይሰጡናል። የኪነ ጥበብ ሙያተኛ እስከሆንሽ ድረስ ህዝብ ፊት ካሜራ ፊት ተቀምጠን በቲቪያቸው በስልካቸው ሁሌ ብቅ ስለምንል የተለያየ ሰው በጣም እንደየስሜቱ የሆነ የሆነ ነገር ይልሻል። የምትሰሚያቸው comment ኦች አሉ really?
አንዳንድ አሉ።
ምን አይነት ሲሆኑ?
አሉ፣ like የሚያስተምረኝ comment አለ። አንዳንድ comment አላስታውስም እውነት ለመናገር ግን አሉ የሚያስተምሩኝ። By the way ብዙ ጊዜ matured የሆነ ሰው፣ አስተዋይ የሆነ ሰው፣ ሰው የሚባል ሰው ዝም ብሎ comment ላይ አታገኘውም። Text ምናምን ነው የሚያደርጉልህ እና በ comment ላይ የሚያስተምረኝ አግኝቼ አላውቅም። Comment ያው በ text ማለት ነው ያስተማረኛል። ይሄ
Text ማለት አሁን ኢንስታግራም ላይ ምንድን ነው?
ኢንስታግራም ላይ አሁን ለምሳሌ
DM ነው የምትል? እሺ DM።
DM ያደርጉልኛል።
ስለዚህ በአደባባይ ሰው ፊት አይደለም የሚሉሽ፣ ሊመክሩሽ ከሆነ በውስጥ መልእክት ነው።
በውስጥ እንደዚህ ባይሆን እኔ በጣም ነው የምወድሽ እንደዚህ እንደዚህ አወራራቸው ራሱ አለው። በቃ በጣም respectful ናቸው። ግን በቃ በጣም ስለተሰማቸው ወይ የሆነ እንደዚህ ደግሞ ብታስተካክል ጥሩ ትሆን ነበር ብለው የሚያስቡት ነገር ሊኖር ይችላል። Comment ላይ ይሄ ዝም ብሎ ከውጭ comment አታገኘውም። እንደዛ አይነት ሰው አታገኝም። ከውስጥ ነው እና text DM ሲያደርጉልኝ የምሰማቸው አሉ። እኔም ተምሬበት ልክ ናት እኮ ወይ ልክ ነው እኮ ምናምን ብዬ ተግባር ላይ ለማዋል የምሞክራቸው ነገሮች አሉ። ግን አሁን ዝም ብሎ normal comment ኦች ይሄ እንዳልኩ አሁን እዩኝ እዩኝ አትበይ ምናምን የሚል comment በጣም ነው የሚያስቀኝ።
እቺ ደጋግመሽ ስትያትም ሰማለሁ ድሮም ጀምሮ ማለት ነው። እቺ እዩኝ እዩኝ በኋላ ደብቁኝ ደብቁኝ ታመጣለች ተደጋግሞ የሚባል comment።
Imagine አርቲስት ሆነ እዩኝ እዩኝ አትበይ ስትባል ይሄዳል።
እንጀራዬ ነው መታየት።
ነው። እሱ comment ብዙ ጊዜ አይገባኝም። አንዳንዴ በቃ ያው ማለት ስላለባቸው ነው እሱ ነው የሚሉት።
አሁን እኔም personally ስናወራ በተለይ ለሆነ ለአመታት ተራርቀን ነበረ። እኔ ወጣ ብዬ ስመለስ ተገናኝተን ስናወራ ራሴ የጠየቅኩሽ ጥያቄ አለ። Social media ላይ የማያት ሰላምና real life ላይ ያለችው ሰላም አንድ አይነት ናት ወይ ብዬ ጠየቅኩሽ። የመጀመሪያ ጥያቄ ካስታወሽ። ኧረ ያንን personal እንደዚህ በአካል አብሮ በመኖር ሂደት ውስጥ እኛ የምናቅሽን ሰላም አያውቅም ሰው። ስለዚህ ያችኛዋ ሰላም አንቺን ትገልጻለች ወይ ነበር ጥያቄ።
የሚሆነውን ነው የሚያዩት ህይወቴ ላይ ሁሉንም፣ by the way ሁሉንም የምናሳይ የራሴን okay ላውራ፣ ሁሉም ነገሬን አላሳይም ይመስላል። ሁሉም ነገር የምታሳይ ይመስላል post ስታደርግ ምናምን፣ ግን አይደለም። በጣም ብዙ ማላሳያቸው ምናምን ነገሮች አሉ። ግን ያዩት ካለ ግን እሱ ነው ከራሴ ተቀንሶ ያለው፣ ይሄ ከኔ የወጣ ነገር ነው የሚወጣው እንጂ ይሄ character ይሄ ሌላ character የለኝም። የራሴ character ነው። Social media ላይ የሚያዩት እዚህም በአካልም ቢያውቁኝ የሚያዩት ተመሳሳይ ነው ብዬ አስባለሁ። ብዙ ጊዜ ምንድን ነው በፊልም ነው እንትን የሚያደርጉኝ፣ በፊልም ነው እንደውም ጀጅ ይሄ ባህሪን እንደዚህ በአካል ስናይሽ like ዝምተኛ ነሽ፣ ብዙ አታወሪም ምናምን፣ ፊልም ላይ ግን ቀበጥ ነሽ ምናምን። ለሁሉም እንደዛ አይደለሁም። እንደየሰው እለያያለሁ። አሁን በጣም ዝምተኛ የምሆንበት ሰው አለ፣ በጣም ለፍላፊ የምሆንበት ሰው አለ። የተለያየ ነው ባህሪ። አላቅም ለምን እንደሆነ እንደዛ እንደሆንኩኝ አላቅም። በጣም የለመድኩትና best friend ብዬ የማስበው፣ በጣም ያቀኛል፣ አውቀዋለሁ፣ ምንም ባደርግ ምንም ባወራ ጀጅ አያደርገኝም ብዬ የማስበው ሰው ጋር በጣም ለፍላፊ ነኝ። የሚሆነውን የማይሆነውን ነገር ሁሉም ነገር ነው የማወራው። ከአንዳንድ ሰዎች ጋር ደግሞ በጭራሽ አላወራም። በተለይ ካለመድኩት ሰው ጋር ምናምን ደግሞ ዝምተኛ ነኝ። Maybe እንዳይልጋጭባቸው ብዬ ነው። እንዴ እንደ ቀበጥ ነኝ ብለሽ ከዛ በኋላ ደግሞ ቀበጥ አይደለሁም። ቀበጥ ምንድን ነው ቀበጥ? እኔ አሁን ሰው እንዴት አሁን ሰው ጋር ሲሄድ የኔ ባህሪ በምን አይነት መንገድ እንደሚተረጉመው አላውቅም፣ ግን ራሴን ሆኜ መኖር ነው የምወደው። በቃ ምንም cover ማድረገውም ማስመስለው ነገር የለኝም። የሚሆነው ነው የሚሆነው። በቃ እዚህ ያለው ታየዋለህ ነው። እንደዛ ነው።
በጣም በሳቅ በጨዋታሽ ነው ሰዎች የሚያውቁሽ። Even social media ሽ ላይ ራሱ ቅድም ያነሳናት ያቺ ቃሉ ምን እንደሆነ ባላውቅም ቀበጥ ናት ምናምን የምትባለዋ ሰላም ደስተኛ የሆነች ሰላም ነው የምናየው። በ real ህይወትሽ ቅድም መጀመሪያ ጥያቄ ደስተኛ ነኝ ብለሻል። አሁን የኔ ጥያቄ እኔና አንቺ እንደ ወዳጅ ተደዋውለን ላወራ እፈልጋለሁ ብለሽ ከፍቶሽ ያወራሽኝን ጊዜ አስታውሳለኝ። ከፍቶሽ ያለቀሽባቸው moment ኦች ይኖራሉ። እንደውም ምን ብለሽኛል? አረ አረ በጣም አለቅሳለሁ ብለሽኛል። Personally ስናወራ የምር አልቃሻ ነሽ? ብዙ ጊዜ ይከፋሻል? ሲከፋሽስ በለቅሶ ነው የምትገልጪው ስሜትሽን?
አዎ፣ አለቅሳለሁ። አለቅሳለሁ ማለት ባገኘሁት ምንድን ነው በተገኘው ሁሉ አለቅሳለሁ ማለት ሳይሆን እንደ ሰው አለቅሳለሁ በደንብ። ምንድን ነው anyway አልቃሻ ነኝ። አልቃሻ ነኝ ወደሚለው ነው የሚሄደው። በትንሹም በትልቁም ባይሆንም ግን አልቃሻ ነኝ። ብዙ ጊዜ ያው ሲከፋኝ ወይ መጥፎ ነገር ሲያጋጥመኝ ምናምን ምናምን ምንድነው እኔ አሁን ለእናቴ አንድ ነኝ። ያው ብዙ አይደለንም፣ እንደ family ም ብዙ ብዙ የምንባል ሰዎች አይደለንም። ብዙ ነገር የምሸከም ሰው ነኝ። I mean ምንድን ነው እማወራ ነው የሚባለው።
ኃላፊነት።
ብዙ ነገር like እኔ ነኝ manage የማደርገው። ቤት ውስጥ እናቴ ያለች፣ ልጅ ያለ ስላሁን ከሆነ እናቴ ያለች፣ ልጅ ያለች፣ ወንድም ያለ፣ የአባቴ ልጅ አለ፣ ሌላም አብሮኝ የሚኖር ሰው አለ ምናምን። So ይሄንን ሁሉ ሰው እኔ ነኝ የምመራው እና ማኖረውም ብዙ ኃላፊነት ያለኝ ሰው ነኝ። Anyway, so ብዙ ነገር ከባድ ሊሆንብኝ ይችላል። ብዙ ነገር ወደ እኔ ስለሆነ የሚመጣው በጣም ብዙ እናቴ ታግዘኛለች። እንደዛም ሆኖ አልጨናነቅም። በቃ ልጄ ምን ይሆናል ብዬ ምናምን አላስብም። At least በዛ በጣም ልታግዘኝ ትሞክራለች። የእውነትም ታግዘኛለች። አንዳንድ ስራዎችን እናቴ መቀመጥ አትወድም። እንደዛም ሆኖ ራሱ አንዳንድ ስራዎችን ለመስራት ትሞክራለች ቤት ውስጥ ምናምን። ጎበዝ ናት ብታይ፣ በቃ ምንም እንደ እድሜው አይደለችም። ቤት ውስጥ የምትሰራቸው ነገሮች የአበሻ ልብስ ትሰራለች። አሁን ባለፈው የአሸንዳ የተነሳሁት አንደኛው ልብስ እሷ ናት ትሰራችልኝ። የአበሻ ልብስ ትሰራለች። ከዛ ደግሞ ይሄ ምንድን ነው የሚባለው የአትክልት ምናምን ማስቀመጫ አዲስ ምናምን YouTube እያየች ነው የምትሰራው። የእውነት YouTube እያየች ምናምን አሁን terrace ኣችን ላይ ምናምን ብታይ በቃ በጣም የሚያማምር የአበባ እንትን ምናምን ትሰራለች።
የአበባ ማስቀመጫ pot ኦቹ
ማስቀመጫዎች ምናምን እንደዚህ ምናምን ማለት ነው። አትቀመጥም። በጣም በቃ እንትን ናት። በዛው ታግዘኛለች ብዙ ነገር። እንደዛም ሆኖ ግን ምንም ቢሆን ያው ብዙ ነገር እንትን ያለው እኔ ጋ ነው። እኔ ነኝ እንትን የማደርገው እና አልቅሼ ካላወጣሁት አይሆንም፣ ይከብዳል። ትንሽ ነገር አይደለም ህይወቴ ውስጥ የሚሸከመው እና of course ማለቅስበት ሰዓት አለ። ግን ምንድን ነው የሚሆነው? Like አሁን እጸልያለሁ፣ በጣም ነው የምጸልየው። ስጸልይ በቃ ከፈጣሪ ጋር በደንብ ነው የማወራው ምናምን የሆንኩትን ሳለቅስ ሁላ like እግዚአብሔር እንዳላስከፋ እያልኩኝ by the way እኔ በአንተ አይደለም ማለቅሰው ምናምን ብዬ ሁላ ለራሴ ምናምን እያልኩኝ እኔ ደካማ ስለሆንኩ ነው ምናምን ብዬ ነው የማወራው ፈጣሪን አንዳንዴ ማለት ነው። እና ሳለቅስ ምናምን ይቀለኛል፣ ከዛ ያልፋል። ሁሌ ሳቅ የለም። ብዙ ተጽዕኖ ሲኖሩ ምናምን ያጋጥማል።
ለመጨረሻ ጊዜ ያለቀሽው መቼ?
የደስታ ለቅሶ መሰለኝ የመጨረሻ ጊዜ ያለቀስኩት። የመጨረሻ መቼ ነው ያለቀስኩት? ሲደስ ሲል እንደዚህ ራሱ መርሳቴ አልቃሻ ነኝ ብዬ ሳልጨርስ የደስታ ለቅሶ እንደነበር አስታውሳለሁኝ። በቃ ደስ ብሎኝ እግዚአብሔርን አመስግኜ በህይወቴ ውስጥ ያደረጋቸው ነገሮች ምናምን አስቤ።
የሀዘኑ ለቅሶ ሩቅ ነው።
ቆይቷል።
ቆይቶ ደስ ይላል። ሰላምዬ፣ እንዳልነው ነው፣ 1 ሚሊዮን በላይ followers አሉሽ ኢንስታግራም ላይ፣ ቲክቶክም ገጽ አለሽ። ቅድም እያወራሽኝ የቲክቶኩ ላይ ያለውን comment አጥፍቼዋለሁ፣ የኢንስታግራሙ ግን አለ አልሽኝ። ምንድን ነው ልዩነቱ? ይህን ያጠፋሽበት ያኛውን ያላጠፋሽበት ምክንያት አለ ወይስ አጋጣሚ?
ምንድን ነው የሆነ I think ይሄም ቲክቶክ ላይ ነው ያየሁት። አሁን social media app ኦች እንትን እየሰጧቸው ፌስቡክ፣ አይ ደረጃ ሳይሆን ፌስቡክ የእንትን ኢንስታግራም እንትን ምናምን ያሉ ይሄ አሁን ለምሳሌ ኢንስታግራም ነው የማስታውሰው።
ደረጃ።
ኢንስታግራም like ይሄ classy የሆነ ነገር like በጣም ሰው ስነስርዓቱ የሚጠብቅበት ምናምን ነው።
ቦታ ነው።
እንደየ እንትኑ ይለያያል ታውቃለህ አይደል?
ይለያያል።
እንደየ app ኡ። አሁን ፌስቡክ ድሮ ደስ አይልም ነበር አለ። በቃ ብዙ ሰው በጣም ማይሆን comment ምናምን የሚያደርግበት ቦታ ነበረ።
ቦታ ነበረ።
አሁን ደግሞ ቲክቶክ ነው። ፌስቡክን more በተሻለ ቆንጆ ቆንጆ ስድቦችና
ተሻሽሎ
በተሻለ እንትን አድርጎ የመጣ app ነው እና like አንዳንዴ ለምን ሰው እንዲሳሳት አደርጋለሁ፣ አሁን ነገር እንዲናገር አስደርጋለሁ። ስለዚህ ለሁላችንም ጥሩ የሚሆነው off ቢሆን።
ለእነሱም safety ለእኛም safety።
ለእሱም ኃጢአት እስከማስገባቸው እኔም እንትን ከመሆን distract ከመሆን off ቢሆን የተሻለ ነው ብዬ ስላሰብኩኝ ነው።
ኢንስታግራም ላይ የሉም ብዙ እንዲህ አይነት negative comment?
ኢንስታግራም እንትን ነው ሰው በቃ ይሄ የሆነ እንትን ነው።
ኧረ you know what I mean.
ኢንስታግራም በጣም ነው የምወደው እኔ።
ይህን ስትይ አንድ ጨዋታ ትዝ ብሎኝ፣ አንድ ጓደኛችን መኪና ውስጥ ሆኖ ከታክሲ ሹፌር ጋር እንዲህ ሆነሽ ምናምን የምትጋጭው ነገር የምትጣዩ ነገር አለ አይደለ? ከዛ መስኮቱን ዝቅ አረገና ሙልጭ አድርጎ ሰደበው የታክሲ ሾፌሩ። በፍጥነት ታታታታ አረግና መስታወቱን ግጥም አድርጎ ዘጋና ሲዘጋ ጓደኛው እኮ ነው፣ ሌላ ጓደኛው እንዴ ፈርተህ ነው ለምን ዘጋው ከተናገርክ በኋላ? ዋና የኔ ነው፣ የእሱ ምን ያደርግልኛል? የእሱ ምን ያደርግልኛል? ደግሞ መስኮት ከፍቼ ስድብ ልስማ አለው። አንቺም መስኮት ከፍቼ ስድብ አልሰማም።
ቪዲዮ ለቅቄ ዘግ
ቪዲዮሽን ለቀሽ መስታወትሽን አሪፍ አባባል ነች። በጣም ደስ ይላል። ቅድም አንስተነው ነበረ የዚህ የ social media ጉዳይ ይጠቅማል፣ በጣም ይጠቅማል እያልሽ ነበረ። አሁን አሁን እኔ አሁን እንግዲህ ወጣ ብዬ ስመለስ ብዙ ነገሩ ግር እያለኝ የመጣው ነገር አለ የኢንዱስትሪው ላይ ማለት ግር ማለት ሳይሆን እየገረሙኝ የማያቸው እንደ አዲስ የማያቸው ነገሮች አንዱ የአምባሳደርነት ጉዳይ ሙሉ ለሙሉ ከ social media ጋር የተያያዘ ነው ይመስለኛል። አይደል? አንቺ አሁን የብዙ product ኦች አምባሳደር ነሽ። አምባሳደር ነው ወይስ ማስታወቂያ መስራትና አምባሳደርነት ይለያያል?
ይለያያል።
ማስታወቂያዎች የምትሰሪላቸው አሉ፣ የዛኑ ያህል ደግሞ አምባሳደር
ልዩነቱ የ brand ambassador ሆነ የምትሰራበት እና normally ደግሞ አሁን ለምሳሌ የዜድቲ አምባሳደር በቅርቡ የመጨረሻው እሱ ስለሆነ የዜድቲ ሞባይል brand ambassador ነኝ። አሁን ለምሳሌ እሱ በማስታወቂያ ብቻ ቢሆን፣ branding ባይሆን ምን ይሆናል? ሌላ ማስታወቂያ ሌላ ስልክም መስራት ትችላለህ። ገደብ ይኖረዋል። Full package አይሆንም። እንደዚህ አይነት ነገሮች አሉ። So branding ሲሆን ግን ክፍያውም በጣም ከፍ ያለ ነው። ስራውም ያው ከበድ ያለ ነው። ከበድ ያለ ማለት አንደኛ አሁን የዜድቲ brand ambassador ነኝ፣ ሌላ ስልክ ማስተዋወቅ አልችልም ማለት ነው deal ኣችን እስከሚያልቅ ድረስ። እንደዛ ስለሆነ ያው ክፍያውም የተለያየ ነው። አሁን እስካሁን ድረስ በ branding ነው እየሰራው ያለሁት።
የ brand ambassador ነሽ። ብዙ product ኦች አሉ የምታስተዋውቂያቸው?
በአሁኑ አዎ ብዙ ነው። አዎ አንድ አራት።
እሺ ጥሩ። እኔ ምን እያሰብኩ እንደሆነ ታውቂያለሽ? እያወራች እኔንም brand ambassador አድርጉኝ፣ እኔ ህይወቴን መቀየር እፈልጋለሁ።
አሪፍ ነው። So የዜድቲ አለ፣ የጉድ ቤቢ ዳይፐር አለ። ጉድ ቤቢ ዳይፐር በጣም ከስንት ዓመት ጀምሮ ነው፣ 24 ምናምን እያለሁ ጀምሮ፣ ሳልወልድ በፊት ጀምሮ፣ ወልጄ አምነን አድጎ ዳይፐር አቁሞ አሁንም የነሱ brand ambassador ነኝ።
ብዙ
በጣም ደስ የሚል
ከ24 ዓመትሽ ጀምሮ አሁን ለአስራ ስንት ዓመት ማለት ነው? ለአስራ እንደምንም እኮ ወደ እኔ እድሜ ላቀራርብሽ ነው።
ይኸውላችሁ እንግዲህ ወደ እድሜ አትሂድ።
ወደ እኔ ላቀራርብሽ ነው ያልኩት እንጂ ወደ እኔ እድሜ በባጃጅም አልደርስብህ በይ።
ወደ አንተ እድሜ ነው። አሁን አምነን 20 ሆኖታል እና በጣም ደስ የሚሉ ማለት በቃ የሚገርሙ የሚገርሙ company ናቸው። በጣም ነው የምወዳቸው። በዚህ አጋጣሚ
By the way ጉድ ቤቢዎች የኔ ልጆች ዳይፐር ይጠቀማሉ። አሁን እኔም እጠቀማለሁ ትያለሽ በግድ አምባሳደርነት ከአንቺ ለመንጠቅ እኔም እጠቀማለሁ ዳይፐር።
ለየት የሚያደርገኝ
እሷ ለልጇ ነው፣ እኔ ግን ለራሴ የምጠቀማል።
ሄሪያ ትባላለች፣ በ marketing manager መሰለኝ እንዳልሳሳት እንደዛ ነው መሰለኝ። እሷም በጣም ሳላመሰግናት አላልፍም። Company ዎቹ እንዳሉ ሆኖ የቻይና company ነው። እሷን ሳላመሰግን አላልፍም፣ ማመስገን ስላለብኝ ነው። በጣም የምትገርም መልካም ሰው ናት። በጣም እና በብዙ ነገር አሁን ቅድም ቤት የመግዛቱ ጉዳይ ምናምን እሷ ባትኖር እና understand ባታደርገኝ ያ ነገር እውን አይሆንም ነበር። እና በዚህ አጋጣሚ ሄሪያዬ በጣም ነው የማመሰግነው። ታውቂያለሽ ምን ያህል መንገድ እንዳለፍኩ ያን proof እንትን ለማድረግ ምንድን ነው እጄ ላይ ለማስገባት የአንቺም እጅ አለበት እና በጣም ነው የማመሰግነው ማለት ፈልጋለሁ። የጉድ ቤቢ company ጉድ ቤቢ ብቻ አይደለም የምሰራላቸው። የኮኖ የሚባል ሳሙና አለ፣ የፊት ሳሙና በቅርቡ launch የሚደረግ፣ የእሱም አምባሳደር ነኝ።
ከዛ ደግሞ ፍላወር የሚባል napkin አለ ሶፍት፣ የእሱም አምባሳደር ነኝ። ሶስት product ነው ማስተዋወቅላቸው ማለት ነው። ይህን ጨምሮ አራት ማለት ነው። የእነሱ አይደለም፣ ይሄ የሌላ company፣ ዜድ ራሱን የቻለ company።
ስለዚህ አራት። ከዚሁ ጋር ተያይዞ የሚጠሩ ቁጥሮች አሉ፣ ከባባድ ቁጥሮች የሚያስብሉ። አንዳንድ ሰዎች ለ promotion ነው እንጂ ያን ያህል አይከፍሉም ይላል። Really ቁጥሩ የእውነት ነው ወይንስ እንደተባለው ለ promotion የሚጠሩ ቁጥሮች አሉ?
ስንት ጠርተው? እኔ አልሰማሁም ቁጥሩን። እኔ እንጃ ከተጠራ
ፈረመች ምናምን 1 ሚሊዮን ስንት ሚሊዮን ሰምቻለሁ የሆነ ጊዜ ፍራሽ ነው ምናምን እንደዚህ ቁጥሮች ሲጠሩ እንሰማለን። Specifically ይሄን ማለት አይደለም፣ ግን የሚጠሩት ቁጥሮች real ናቸው ወይ ነው?
እንደውም አዎ real ናቸው። እንደኔ የኔን ነው የማወራው። Real ናቸው ከተጠሩ real ናቸው። እኔ አሁን ያኔ አልጠራሁም፣ ራሳቸው ናቸው በግምት። አሁን ለምሳሌ I think የቀስተ ደመና ነበረ ያወሩት አይደለም? እሱ አሁን እኔም አላወራውም፣ የባቢ company ውም አላወራም።
የ company ው ባለቤቶች
ይሄን ያህል ከፍለናታል የሚል የተሳሳተ ቁጥር ነው የጠሩት። እሱን አይደለም፣ እሱ ቁጥር አይደለም የጠሩት፣ ግን በራሳቸው ስለ ጋዜጠኞቹ ቸኮሉና ራሳቸው ጽፈው ከዛ ውሸት ነው ምናምን ደግሞ እንትን ይባላል።
ይላሉ።
Real ራሴ ያወራሁት ነገር ከሆነ ግን real ነው። የምጨምረው የምቀንሰውም ነገር የለም። የሌላውን አላውቅም። የኔ እውነት ነው።
እኔም ምስክር ነኝ እውነት ስለመሆኑ። ምክንያቱም ቤት ገዛን እኮ።
ከሆነ imagine።
ቤት የሚያስገዛ ከሆነ እውነት ነው እንጂ የፊልም ስራ ብቻውን ቤት አያስገዛም። አረ
ስንት እንደምትከፍሉን እናውቃለን። እንዴት ነው?
እሱን እኮ ነው የምልሽ። አሁን መቼ ዕለት አንድ ወዳጄን አገኘሁት፣ ተዋናይ ወዳጄን፣ እና የሆነ script መጥቷልና ምናምን እያለ ስለ ገንዘብ ሲነሳ ስንት ነው ግን የሚጠራው አሁን ያለው ቁጥር አላውቀውም። እኔ ራሱ ፊልም ከሰራው አትፍረድ ነው የመጨረሻ 5 ዓመት።
ብዙ እንትን አላለም፣ አዎ እዛው ነው የፊልሙ እዛው ነው።
አላደገም።
በፊልም አይደለም ህይወት እንድቀይርበት ማለት ከእጅ ወደ አፍ ነው። ምንም ያን ያህል አይከፍልም። ግን ፊልም ምንድነው እኔ አሁን normally ፊልም መስራት ማቆም አይመስለኝም። አንደኛ በጣም የምወደው ሙያዬ ነው። በጣም የምወደው ስራዬ ነው acting። ሁለተኛ ደግሞ ምንድነው ይሄንን life እንድኖር like ማስታወቂያ እንድሰራ እንደዚህ አይነት ነገሮች እንዲመጡ ወደ ህይወቴ ትልቁ አስተዋጽኦ ያደረገው ፊልም ነው።
እውቅናውን ያመጣው ፊልም
አዎ ፊልም ነው። ፊልም ባይኖር ኖሮ እነዚህ of course እንደዚህ አይነት ስራዎች ወደ እኔ አይመጡም። ስለዚህ አሁን like በ acting ነበረ፣ አሁን ደግሞ produce ባደርግ ምናምን ደስ ይለኛል። እንደዛ እያለ እኔ ከሙያዬ መውጣት አልፈልግም። እየተሻሻለ እየሄደም ስለሆነ ሙያውን በጣም ክብር ስላለኝ።
መጀመሪያ ፊልም ስትጀምር በ10,000 እንደጀመርሽ አስታውሳለሁ። መጨረሻ ስንት ደረስሽ?
ፊልም
ክፍያ
የመጨረሻው ስንት ነበር?
ፎቶና ጨዋታ።